ወይዘሮ ሜላት በምትወዳት በምታምናት ጓደኛዋ እንግዲህ ከጀርባ መታ ድንገት አጥቅታታለች ማለት ነው። በዚህም የተደናገጠችው እርግብ አይኗን ስታፈጥ ገደልሻት ብላ መጫወት ትጀምራለች። ታዲያ በዚህም ደግሞ ወይዘሮ ባዩሽ ድርጊቱ ከተፈጸመ በኋላ ትንፋሽ እንዳጠራትና በጣም እንደተጸጸተች እንደደነገጠችም ያስታውቃል። ሜላት ልጄን እንዴት ትክጅኛለሽ? እስካሁን ድረስ የልጄን ሕይወት ለምን ትሰርቂኛለሽ? እያለች እርግብን እያፈጠጠች ታሳለ። ወይዘሮ ባዩሽ ድርጊቱ እንዳይታወቅባትና ሁኔታው ደግሞ በዚህ መንገድ እንዲፈጸም ስላልፈለገች ያሰበችው እቅድ ሁሉ ስላልተሳካላትኝ እርግብን ለማስጣል ስትል እንግዲህ በጠርሙስ አንስታ ትማታለች ማለት ነው። እርግብም ጉሮሯን እንደያዘቻት ልትገሊ ነው እንዲህ እባክሽ ልቀቂኝ እያለቻት ነበረ። ታዲያ ጥፋት የሆነባት ወይዘሮ ሜላት በራቸውን ለምን እንደማይዘጉት ነው። ሁሉም ሰው ሲወጣ ሲገባ ክፍት ነው። ማንም ሰው ቤት ሲኖር ሳይኖር ሌባ ይመጣል ብሎ አንዳንዴ ጥንቃቄ ማድረግ መልካም ነገር ነው። ያው ወይዘሮ ሜላት እንግዲህ ያደረገችው በስሜት ነው። እና ሀና እንግዲህ ከአባቷ ጋር ሆና ምርመራውን check ካደረጉ በኋላ ቤተሰባዊ መሆኗን ሲያረጋግጡ ደስታቸውን እያጣጣሙ በጣም ደስ ይላል። ወይዘሮ ሜላት እንግዲህ የሀናን የልጅነት ፎቶ ስታይ ከመስቀሉ ጋር በደንብ ሲመሳሰልና ምናሴም ደግሞ እናቴ አንቺን እኮ ነው ቁጭ የምትመስለው ስትል ከአባባ ኖላዊ ስር ፎቶውን እያየሽ እያነቀሰች ወይኔ ፎቶዋ እኮ መስቀሏ ራሱ ነው አሁን እኔ እናት ነኝ እያለች በጸጸት ረር ስትል እናያታለን። ያሳለፈችው የሀና ደግሞ life በጣም ያሳዝናል። ታዲያ በዚህን ሰዓት ነገሩን ካረጋገጠች በኋላ ባዩሽዬ ጉድ ሆንኩልሽ እኮ ልጄን እኮ አገኘኋት ስትል ለወይዘሮ ባዩሽ ትደውልላታለች። ሜላት የተበላችው እዚህ ላይ መሆኑ ነው። ባዩሽም እንግዲህ ነገሩን እንዴት እንዳወቀች ስታናገር ፎቶን አየው ስትል ለእርግብ ቀጥታ ነበር ስልክ መደወል የጀመረችው። እዚህ ላይ ቤተሰቡ እንግዲህ ሁሉም አንድ ላይ ሆኖ ሀናን በጉጉት እየጠበቃት ይገኛል ማለት ነው። ሰራተኛዋ ሳይቀር ድንብላል ራሱ ይህ ሀናን እውነት ለማወቅ ወደ ሐኪም ቤትና የዲኤንኤው ምርመራ ለማምጣት እየሄዱ መንገድ ላይ ሆነው ሀናን እየጠበቁ እናያታለን ማለት ነው። ያው ወይዘሮ ሜላት ልጇ ሀና በመሆኗ እጅግ በጣም ተደስታና ፍክት ብላለች። ያሳለፈችባት ግን ትንሽ ይከብዳለኝ አይደል? ምክንያቱም ልጆቿ ያሏት ወይዘሮ አቶ መስፍንም ያላት ራስ ብዙ ነገር ብሏል። እርግብ ምን ያክል እንደሸወደቻት ስታስብ ስታስመስልባት የነበረችዋ በጣም ከባድና ኃይለኛ ሰው እንደመሆኗ እንዴት እንደተሸወደችላት ራሷን ስተንግድ በጣም ትሸወዳለች እዚህ ላይ ማለት ነው። ያ ማለት ሀናን ልጇ ሆና እየናፈቀቻት በስስት እያየቻት ግን አንድ ቀንም ልጅ ትሆናለች ብላ ተጠራጥራ አታውቅም። ምናሴ እንግዲህ እነ ሀና ልጇ መሆናቸውን ለማወቅ ጉጉት አድሮባቸዋል። ድንብላል ራሱ ሚስጥር እያመላለሰች ነበረ ማለት ነው። ያው ራሷን ልማዳ ስትል ነው። ሰራተኛ ስንባል እንግዲህ ጥሩም አለ መጥፎም ነገር አለ። የሚያጋጥመን ቤት የተለያየ ነው። ግን አንዳንድ ቤት ደግሞ እንደዚህ ውስብስብ ያለ ሲሆን ህይወትን ለማዳን ሲባል ከመጥፎ ሰዎች ጎን መቆም ግዴታ ሆኖባት ነገሮችን እያመላለሰች ወሬ እየሰማች ለእርግብ ትናገርም ነበር ማለት ነው። ይቺ ደግሞ የነ ሰላምና ሀና ትምህርት ቤት ተማሪዎች ናቸው። እና ሀና ድንገት ሰፈር ስታገኛት እኔ እኮ እዚህ ሰፈር ነኝ እንዴት ተገን መጣሽ ስትላት እዚህ አካባቢ ነሽ እያለች እንግዲህ ስለ ልዑሉ ስለ ግቢያቸው ተማሪ እያወራችላት እናያለን ማለት ነው። ሀናም አዎ እኔ እዚህ አካባቢ ሰፈር ነኝ ለመጀመሪያ ጊዜ ያየሁሽ ነው ግን ስትላት እንደ አጋጣሚ ነው እዚህ አካባቢ ጓደኛ ያለ እያለች እንግዲህ እናያታለን ማለት ነው። እዚህ ላይ እርግብ እሪ እያለች ሳለ እንግዲህ ሰተት ብላ ገብታ አቶ አባባ ኖላዊ ሲመጣ ባዩሽ ትደነግጣለች ማለት ነው። እንዴት መጣ ለምንስ መጣ እያለች በድንጋጤ ትናገራለች። ሴትዮ እንተዋወቃለን እንዴ? ባንተዋወቅስ ለምን ነው የመጣኸው? ቆይ አንቺ ማነሽ? እኔ የቤቱ ባለቤት ፈልጌ ነው የመጣሁት። ምንድን ነው ደነገጥሽ? ምን ያርበተብትሻል? አንቺ ማነሽ ሲላት እኔማ የጓደኛ ቤት ነው ምን ጥያቄ ያለው እና እንደሷ አትይም እንዴ ብሎ ገፍትሯት ይቀመጣል ማለት ነው።
ሀናም እምር ዝንጥ ብሎባታል። ልብስ ቀያይራለች። በቃ የሀብታም ልጅ ሆነች ማለት ነው። እዚህ ላይ እንደምታዩት ማለት ነው። እሽቅብጥ ብላለች። ታዲያ አባባ ኖላዊ አንድ ነገር ተናግሯል። ለካ ልጄ ለ5 ዓመት ውበትሽን ደብቄው የነበርኩት እኔ ነኝ ቅርጥፍ አድርጌ የበላሁብሽ አይደል? በቃ እዚህ በኋላ ይመርብሽ ብሎ እንግዲህ ሳዷታል ማለት ነው። ሀና ግን ምንም እንኳ ወላጆችን ባገኛቸውም ግን እድሜ ልኬን እናንተ ጋር እሆናለሁ ማለት አለ። ከአባትም የበለጠ አባት አባት ያለልኝ እሱ ጋር ነው ስትል ቅድመ ጥንቃቄ ሰጥታለች። በዚህም እንግዲህ አቶ መስፍኔ እኔ አባትሽ ሊሆን አልችልም ማለት ነው ሲል እንደሱ ማለት ሳይሆን ግን የአባቴን ቦታ ሊሸፍንልኝ አትችልም ስትለው አውቃለሁ የዚህን ያክል ማንም ጠለቅ ብዬ እኮ የማውቅ ሰው ነኝ ሀና አታስቢ እያለ እንኳን ልጅ የሆንሽ ብሎ በደስታ ፍንጥዝ ብሏልኝ። እና አባባ ኖላዊ መጨረሻው ምን ይሆናል ብላችሁ ታስባላችሁ? ሀናስ ወደ እነ ሜላት ቤት ትመጣለች ወይስ አብረው ተቀላቅለው ይኖራሉ? ወይዘሮ ሜላት ግን ብዙዎቹ በኮሜንታተሮቹም ትሞታለች፣ ግን ከሞተች ድራማው አያምርም ማለት ነው። ስለዚህ ትድናለች። ሐኪም ቤት ልጇ አለችላት፣ ልጇ ሀና ትደርስላታለች ብዬ አምናለሁ። ሁሉም ወጥተዋል። ግን አባባ ኖላዊ እንዴት እንደወጣ እዛ ቤት አላውቅም። ማን ደርሶ እንደሚያስጥላት እናያለን ማለት ነው። እንግዲህ የሀና ደስታ ወደ ሀዘን ሲቀየር ማለት በጣም ከባድ ነው። እነ መስፍኔም እንግዲህ ወይዘሮ ሜላትን የምስራች ብለው ሊያበስሯት እየሄዱበት ባለበት ሰዓት እንግዲህ ወይዘሮ ሜላት ወድቃለች ማለት ነው። ሜላትም እንግዲህ ቤት ስትገባ ልጇን እንዳገኘች ልትናገር ነበር። አጋጣሚው ግን በጣም ለየት ይላል። እርግብ ምን ትሆናለች? በስተመጨረሻ ጥላት ትወጣ ይሆን ወይስ ደግሞ መስፍኔ ተከታትሎ ቤት ይደርስ ይሆን የሚለው ሌላ ጥያቄ ሆኗል። ሰላም እንዴት ናችሁ? ውድ የኖላዊት ዩቲዩብ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like ያረጋችሁ፣ subscribe ያረጋችሁ፣ ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁ subscribe ማድረጋችሁን አትርሱ። ጓደኛ ማለት እንግዲህ የክፉ ቀን ደራሽ፣ ሲደሰት አብሮ መደሰት፣ ሲከፋ አብሮ መከፋት፣ ነገሮች ሁሉ በጋራ መጋራት እንጂ ለፍቅር ተብሎ በዚህ ልክ መስዋዕትነት ደግሞም ለማይመለስ ፍቅር ያ ማለት ወይዘሮ ሜላት እና የባዩሽ ያላቸው ርቀት ነው በጣም የሚገርመው። ባዩሽ ለገንዘብ ብላ ለፍቅረኛ በገንዘብ አሳልፋ ሰጠች ማለት ነው። እንግዲህ ያውም ብዙ ሰዎችን በዙሪያዋ ብዙ ብዙ ነገሮችን አጥፍታለች ማለት ነው። ሰው ገላለች። ሰው በዚህ ልክ ክፉ ይሆናል ለባል ደግሞም ለእኛ ባልሆነ ባል። አረ ከባድ ነው ግን እውነት ድራማ በጣም አስተማሪ ነው። በነገራችን ላይ ነቃ እንድንል ነገሮችን ደግሞ ጠለቅ ብለን እንድንረዳ ያስተምራል። እውነት እውነት ለመናገር ማለት ነው። ሌላው ደግሞ እንደ አባባ ኖላዊ መልካም አባት ያልወለዱትን ልክ እንደ አባት ሆኖ በመልካም ስነ ምግባር አንጾ ማሳደግም ትልቅ ነገርነት ነው። እንግዲህ ሀና ከአባቷ ጋር ስትኖር ምንም እንኳ በድህነት አብረው ቢቆዩ እንኳን ግን የጎደለባት ነገር እንደሌለና በፍቅር እግዚአብሔር እንድታመሰግን ምርጥ አመስጋኝና ነገሮቹን ደግሞ በትህትና የምታልፍ ለሰው ታዛዥ ዝቅ ብላ እንድታገለግል አድርጎ አሳድጓታል። በዚህም እንግዲህ ሁሉም ሰው ተወዳጅነትን አትርፋበታለች ማለት ነው። ሀና ሁሉም አይደለም ለዛ ለ character ኦች ከኛ ራሱ ስናያት በጣም ነው ደስ የምትል አይደል? እንዴት ትዕይንቷ የተሰጣት ገጸ ባህሪን በጣም ያምራልኝ እና እንደሷ ለመሆን ያብቃን። ግን አንዳንዴ ህይወት ደግሞ በራሳችን እኛ መልሰን ችላ ብለን ባሳለፍነው የሌሎች ህይወት መጎዳት የለበትም ብዬ አምናለሁ። ተመልካቾች like፣ share ማድረጋችሁን አትርሱ። ውድድራውን ማድረጋችሁ ይህ የኖላዊት ዩቲዩብ ቻናል ነው ማለት ነው። ተወዳጁ የኖላዊ ድራማ ደግሞ አጓጊ ነው። እንግዲህ በገንዘብ ከፍላችሁ እዩ ብለውናል። እኛ ደግሞ አንከፍልም። ሲፈልጉ ቆራርጠው ሲያመጡት እናያለን። እኛ ምን አገባን? ወይዘሮ ሜላትዬ ግን ማለት ነው የልጇን ደስታ ሀናና ሜላት ሲገናኝ እጅግ በጣም ጓጉቼ እጠብቃለሁ ማለት ነው። ምረት ያምጣላት እንላለን ወይዘሮ ባዩሽ እና እርግብ ግን የእጃቸው ማግኘት አለባቸው፣ እውነት እውነት ለመናገር ማለት ነው። በስተመጨረሻም እርግብም ቢሆን ከባዩሽ ጋራ አልተስማማችም። ምክንያቱም የራሷን ይዛ ለመጥፋት ነበር እያሰበችው። አሁን እርግብ ምን አገባኝ ብላ ወርቅም ሰርቃ ስትወጣ ነበረ። ገንዘብም ይዛለች። አሁን ይህንን ብቻ ነው የምታተርፈው። ያው ባዩሽ ካልቀማቻት እና እነ መስፍኔ ደርሰው ካላስጣሏት በስተቀር ማለት ነው። የባዩሽ ልፋት ግን ከንቱ አይገርም። ስንት ሺህ ብር አውጥታለች። ስንት ህይወት ጓደኛዋን አጣች። የክፉ ቀኗን እውነት እውነት እንግዲህ እነ ምናሴም እንግዲህ የሚሆኑትን እናያለን ማለት ነው። እርግብም ወደ እስር ቤት ትገባለች ወይስ ደግሞ ትጠፋለች? ያመነችው ባል ተብዬውም እንግዲህ ተምቹም ሆነ አሲር የሉም አይደል? የት ገቡ ግን? ዶክተሩስ ማለሽ ምንድነው? ፖሊሱስ ስራቸው ምን ላይ ደረሰ? ወይዘሮ ሜላት በቀላሉ እንደዚህ መረታት አልነበረባትም። እንድትነቃ ሁላችንም በ comment እንጨዋለን ማለት ነው። ውድድሩ ማድረጋችሁ like፣ share እያረጋችሁ አበረታቱኝ። አመሰግናችኋለሁ guys።